አሁን ደግሞ እኔ ያው እንደተለመደው ግጥም ይዤላችሁ ቀርቤያለሁ። እንከታተል ግጥሙ። ከዛ በፊት ግን ስለ ቅዱስ ያሬድ ትንሽ እስቲ እንነጋገር። ቅዱስ ያሬድ የራሱን ድርሰት ጽፎ ለጽሁፍ ስራዎች የመጀመሪያ ፈርቀዳጅ ነው። እንዲሁም የብራና የጽሁፍ ስራ ይበልጥ እንዲጠናከር በማድረግ ለኢትዮጵያ ስነ ጽሁፍ መስፋፋት እድገት ትልቁን ድርሻ የያዘ ነው። ቅዱስ ያሬድ ድንቅና ልዩ ከሚያሰኙት ሌላው ምክንያት ደግሞ በዓለማችን የመጀመሪያ የዜማ ምልክቶች ወይም ኖታ ደራሲ በመሆኑ ነው። በዝማሜ፣ በወረብ፣ በሽብሸባ፣ በጸናጽል የሚቀርቡ የዜማ ድርሰቶቹ ምን ያክል እይታን እንደሚማርክ፣ ጆሮን እንደሚስብና ልቦናን እንደሚገዛ ለማየት ከተለያዩ ዓለማት ተሰባስበው በሚመጡ ጎብኚዎች የሚታጀብ በመሆኑ እንደ መስቀል፣ ጥምቀት ያሉ የአደባባይ በዓላት ማስታወስ ብቻ በቂ ነው። አሁን ወደ ግጥሙ እንሄዳለን። የግጥሙ ርዕስ ያሬድ ማህሌታዊ። እንዲህ ነው ያሬድ የዜማ ባለቤት፣ ረአየ ምስጢር ነጻሪ ህቡዓት። ሌላም ትርጉም አለው። እንዚራ በገና መሰንቆ ማለት ነው። አጼ ገብረ መስቀል የእርሱን ዜማ ሰምተው እሱን አይተውት ተመስጦ ልባቸው በያዙት ጦር እግሩን ቢወጉት ሁለቱም ተደምመው ደሙ ሲፈስ ታይቷል አዩት። እናቱ ክርስቲና አባቱ ይስሐቅ፣ ያሬድም አደገ የዜማው ሊቅ። ትምህርቱን ሲማር መዝሙረ ዳዊት ፊደል አልገባው ብሎት ኖረ 7 ዓመት። የጌዲዮን ቁጣ ግርፋት ሲበረታበት ወደ ማይኪራ ሄደ መታገስ ተስኖት። ያሬድም ቁጭ አለ አንዲት ዛፍ ስር። አንዲት ትልም አየ የእሱን ሕይወት የምትቀይር። ይህች ትል ለ6 ጊዜ ትነሳለች፣ ትወድቃለች። በሰባተኛው ግን የዛፍ ፍሬ በላች። ያሬድም እግዚአብሔር እንደገለጸለት አወቀ። ሄዶ ጌዲዮንን ይቅርታ ጠየቀ። ከዚያም ጌዲዮን ማስተማር ጀመረ። ያሬድ ከዛ በኋላ በምነና ኖረ። ግንቦት 11ም ተሰወረ። ቅዱስ ያሬድ ሆይ ከፈጣሪ አማልደን፣ በረከት ጸጋ በእኛ ላይ ዘላለም ይደርብን፣ አሜን። ግጥሙን ተከታተላችሁ አይደል ልጆች? ብዙ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። እሺ ልጆች፣ አሁን በመቀጠል የኔታ ጡም ታሪክና ምክር ይቀርብልናል። የኔታ ጡም ታሪክና ምክር ዛሬ ቅዱስ ያሬድን የተመለከተ ትምህርት ይሰጡናል። እሱን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችሁ ልጆቹ ለእኛም የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በሞቱ ሞታችንን የሻረልን በትንሣኤው ደግሞ ትንሣኤን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ልጆች ዛሬ ደግሞ ይዤላችሁ የመጣሁት እጅግ ደስ የሚያሰኝ ታሪክ ነው። እንደምትመለከቱት አሁን ያለሁበት ቦታ ወደ ቅድስት ቤተ ክርስቲያን ስትገቡ ከበር ስትገቡ የመጀመሪያ የምታገኙት ክፍል ቅኔ ማህሌት ይባላል ብለን ባለፈው አውርተን ነበር። ይህ ቅኔ ማህሌት እንደ ስሙ የምስጋና የቅኔ ቦታ እንደመሆኑ መጠን ከዚህ የሚደርሰውን ምስጋና ከመላእክት ተቀብሎ ለኛ የሰጠን ለኛ ያመጣልን አባታችን ቅዱስ ያሬድ ነውና ዛሬ የምነግራችሁ የቅዱስ ያሬድን ታሪክ ስለሆነ የእሱ ያስተማረን ዜማ ከሚፈስበት ዋነኛና አንዱ ከሆነ ቦታ ተገናኝተናል ዛሬ ማለት ነው። ከዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። ልብ ብላችሁ እንግዲህ የቅዱስ ያሬድን ታሪክ እንድታዳምጡ በትህትና እጠይቃችኋለሁ ልጆችዬ። እሺ እንግዲህ ያሬድ ማለት ርደት ወይም መውረድ ማለት ነው። ምክንያቱም ቅዱስ ያሬድ ከመላእክት የሰማውን ከሰማይ ዜማ አምጥቶ አውርዶ ከዚህ ላለው ለሰው ሁሉ አስተምሮ አሳድሮበታልና ርደት ወይም ደግሞ መውረድ የሚል ትርጓሜ ተሰጥቷል ለስሙ። ሌላ ደግሞ ያሬድ ማለት ንብ ማለት ነው። ንብ አሁን ንብ ማር ለመስራት እንዴት ነው የምታደርገው? በየቦታው ትዞር ትዞርና ከአበባዎች ሁሉ ቀስማ ከዛ የሰበሰበችውን ጣፋጭ ማር አድርጋ ትሰራለች። ቅዱስ ያሬድም ከተለያዩ ቅዱሳት መጻሕፍት የሰበሰበውን ከመላእክት የተማረውን ዜማውን ቀምሮ ድርሰቱን ደርሶ ለሁላችንም ደግሞ ጣፋጭ የሆነውን ይህን የመላእክት ዝማሬ ያስተላልፎልናልና ንብ ማለት ነው ያሬድ ማለት ብለው እንግዲህ ቤተ ክርስቲያናችን ታስተምረናለች። ቅዱስ ያሬድ የተወለደው በኢትዮጵያ አክሱም በምትባለው ከተማ፣ አሁን በትግራይ ውስጥ የምትገኘው አክሱም በምትባለው ከተማ በ505 ዓመተ ምህረት ነው። በ505 ዓመተ ምህረት አባቱ ይስሐቅ በዚያ በአክሱም ቤተክርስቲያን ውስጥ ቄሰ ገበዝ ነበር። ቄሰ ገበዝ ታውቃላችሁ ልጆች? አዎ፣ ከካህናት መካከል በካህናቱ ይመረጥና ከዚያ በኋላ ተራ የሚያወጣ ለካህናቱ ደግሞ ኃላፊነት ድርሻ የሚሰጥ እንዲያ እንዲያ የሚያደርግ ነው። እንግዲህ የካህናቱ ተወካይ ማለት ነው ቄሰ ገበዝ። አሁን አባቱ እንደዚያ ነበር ስራው። እንደገና ደግሞ የእናቱ የክርስቲና ወንድም አጎቱ ጌዲዮን ይባል ነበር። ማን አልኳችሁ? ጌዲዮን። ጌዲዮን ደግሞ በአክሱም ውስጥ ጉባኤ ቤት አለ። ቤተ ቀጢን ይባላል። ቤተ ቀጢን አሁን ትምህርት ቤት እንደማለት ነው። እና በዚያ በጉባኤ ቤት ውስጥ አጎቱ ጌዲዮን ደግሞ አስተማሪ መምህር ነበረ። በጣም የታወቀ መምህር ነበረ። ስለዚህ ቅዱስ ያሬድ ቤተሰቦቹ በዙሪያ ያሉት ሁሉ ከቤተ እግዚአብሔር ያልተለዩ ሰዎች ነበሩ። ኋላ ቅዱስ ያሬድ እንደው እንደ ማንኛውም ልጆች ሲጫወት እናት አባቱን ሲታዘዝ እንደ ማንኛውም እንደ አካባቢው ሰው ቆየና 7 ዓመት ሲሆነው አባቱ ይስሐቅ ከዚህ ዓለም በሞት ይለይበታል። በ7 ዓመቱ። ኋላ እናቱ ክርስቲና እንደው በቃ ከዚህ በኋላማ የቤተ ክርስቲያንን ትምህርት ጠንቅቆ መማር አለበት፣ እንደው አባቱንም መተካት አለበት ትልና ወደ አጎቱ ወደ ጌዲዮን ዘንድ ትልከዋለች። ከዛ ጌዲዮን ካለበት ቦታ ይሄድና ያሬድ ሲያየው ገና ጌዲዮን እህ ምን ልታረግ መጣ ይለዋል። አሁን ያሬድም ደግሞ ምን ይላል? እማር ብዬ እንደው ልማር ፈልጌ ይለዋል። ከዚያ በኋላ ደስ ይለውና ጌዲዮን ግን ያለበትን ደረጃ ማወቅ ስላለበት እዚያ ለነበሩት ከሱ ቀድሞ ለገቡት እኩዮቹ ተማሪዎቹ በሉ ለያሬድ ፊደል አስቆጥሩት ይላቸዋል። ከዛ ያሬድን እነዚያ ጓደኞቹ በዚያ የትምህርት ቤት ጓደኞቹ ፊደል ማስቆጠር ይጀምራሉ። ከዛ ያሬድ ግን እንደው ይገርማችኋል የሚነገረው ቶሎ የሚገባው አልነበረም። እንደው ቢሉ ተማሪዎቹ እንደው ቢነግሩት መልሶ እዛው መልሶ እዛው እንደው ትንሽ አላድግ በቃ እውቀት አልጨምራል። በዚህ ምክንያት እነዚያ ጓደኞቹ ምን ይሉት ነበር መሰላችሁ? ያሬድ ውሃ ቅዳ እንጨት ብትፈልጥ ይሻልሃል አንተ ትምህርቱ እንደው ቢቀርብህ እያሉ ያሾፉበት ነበር። አጎቱ ደግሞ ጌዲዮን ይመጣና እንደ ሌሎቹ ተማሪዎች የደረሰበትን ለማወቅ ይፈትነዋል። ሲፈትነው መልሶ እዛው ነው ይወድቃል በፈተናው። የዚህን ጊዜ ጌዲዮን ደግሞ እንግዲህ መቼም አጎት ነው፣ በዛ ላይ ደግሞ መምህር ማለት ሁለተኛ ወላጅ ነው። ስለዚህ በቃ እንደው እንዲገባው ትምህርቱ እያለ እያዘነ በፍቅር እንደው ዦጥ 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 ያደረገው ነበር እንደው ባለንጋው። ያን ያሬድ የጓደኞቹ እንደዛ ማሾፍ ካጎቱ ደግሞ የመጣው ዱላ እንደው በዛበትና ኧረ ከዚህ በኋላ አልማርም ብሎ ምርር ብሎት እንደው ተነስቶ ወደ እናቱ መንደር ይሄዳል። ተበሳጭቶ ወደ እናቱ መንደር። የእናቱ መንደር ደግሞ እሱ ከነበረበት ከአክሱም 15 ኪሎ ሜትር ርቃ የምትገኝ መደባይ ወለል የምትባል መንደር ነበረች። መደባይ ወለል። ወደዚያች ጉዞ ሲያደርግ በመካከል መንገድ ላይ አንዲት ዛፍ ይመለከታል። ከዚያች ዛፍ ስር ከጥላዋ ለመጠለል ደግሞ ከስሯ ምንጭ ነበርና ከምንጯ ደግሞ ጎንጨት ለማለት በዚያች ቦታ ላይ አረፍ ይላል። ይህቺ ቦታ ማይ ክሬዋህ ትባላለች። ማን አልኳችሁ? ማይ ክሬዋህ ወይም ደግሞ ማይ ኪራህ ትባላለች። ማይ ማለት በግዕዝም ደግሞ በአካባቢው ቋንቋ በትግርኛውም ውሃ ማለት ነው። ውሃ። ክሬዋህ ማለት ደግሞ የዛፏ ስም ነው። ስለዚህ ክሬዋህ የምትገኝበት ውሃ ያለበት ቦታ ለማለት ነው። በዚያች ቦታ ላይ አረፍ አለና ያሬድ፣ ተማሪው ያሬድ እንደው በቃ ከጓደኞቹ በታች ለምን እንደሆነ እያሰላሰለ ሳለ እግዚአብሔር ሊያስተምረው ፈለገ። በኋላ እዛው በተኝ ቁጭ ባለበት ቦታ ቀና ብሎ ሲመለከት ከዚያች ከክሬዋህ ዛፍ ስር አንድ ትል ትመጣና ክሬዋህ ላይ ያለውን ፍሬ ለመብላት ወደ ላይ ትወጣለች፣ ደግሞ መልሳ ትወድቃለች። ወደ ላይ ትወጣለች፣ አሁንም ደግሞ መልሳ ትወድቃለች። እንዲህ እያለች 6 ጊዜ ሞከረችና በሰባተኛው ግን ወጥታ ያቺ የፈለገቻትን ፍሬ አግኝታ ስትበላ ተማሪ ያሬድ ይመለከታል። የዚህን ጊዜ እግዚአብሔር ሊያስተምረው እንደፈለገ አወቀና ያሬድ ይችን የምታክል ትንሽ ፍጥረት እንዲህ ወጥታ የፈለገችውን ያገኘች፣ እኔማ መከራውን ችግሩን ችዬ ነው መማር ያለብኝ፣ ተሳስቻለሁ አለና አያችሁ፣ በዚች በትንሽ ፍጥረት ተመክሮ አይቶ ይሄን ነገር ወደ እናቱ ቤት ወደ መደባይ ወለል የሚያደርገውን ጉዞ ትቶ ወደ አጎቱ ትምህርት ቤት ወደ አክሱም ተመለሰ። ከዚያ ሲደርስም ገና አጎቱን ሲመለከተው ከጉልበቱ እንደው ከእግሩ ላይ እንደው ውድቅ አለና አጎቴ ይቅር በለኝ አጥፍቻለሁ፣ ትምህርት መረረኝ ብዬ ተበሳጭቼ ሄጄ ነበር ወደ እናቴ መንደር፣ ግን ሳልደርስ እንዲያው እንዲህ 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 ገጠመኝ ብሎ ያጋጠመውን ነገር ሁሉ ለአጎቱ ይነግረዋል። አጎቱ ጌዲዮንም ደግሞ በእውቀት የደረጀ አስተዋይ ትልቅ ሰው ነበርና እንደው ከቁጣው ይልቅ በራሱ ተጸጽቶ አስቦ መምጣቱ ደስ ስላለው ምንም ሳይለው ለቅዱስ ያሬድ ግድ የለም አሁን ወደ ትምህርት ተመለስ ብሎ ያሬድን ወደ ትምህርቱ መለሰው። ግን ጌዲዮን በዚህ ብቻ አላበቃም። መምህራን ለተማሪዎቻቸው ልቡና መከፈት ይጸልያሉና ጌዲዮንም ወደ እግዚአብሔር ጸለየለት። እንደው ልቡናውን ብትከፍትለት ፈጣሪ ብሎ ለመነለት። እግዚአብሔርም የያሬድን መሻት መፈለግ የጌዲዮንን ደግሞ ጸሎት ሰማና የያሬድን ልቡና ከፈተለት። ያ ማለት ትምህርት እንደው ቶሎ ቶሎ ይገባው ጀመረ። በኋላ ከትምህርት ቤት ገብቶ ፊደሉንም ቆጥሮ ከዛ ውዳሴ ማርያሙ፣ የዳዊትን መዝሙር፣ የሰሎሞንን መኃልየ መኃልይ የተባለውን መጽሐፍ፣ የነቢያትን ጸሎት፣ ብሉይ ኪዳንን ሐዲስ ኪዳንን እንደው በቃ ንባቡን ከናገባቡ ከነ ስርዓቱ እንደው ጥንቅቅ አርጎ ቅዱስ ያሬድ ጨረሰ። ከእንደው አጎቱ ጌዲዮን እጅግ ይገርመው ነበር እንደው የእግዚአብሔር ስራ እያለ። ቀድሞ ሲያሾፉበት የነበሩ ጓደኞቹም የኋለኛውን አሁን ያመጣውን ጽናቱን እያዩ እነሱም ይደነቁ፣ እንደው እንዴት ግሩም ነው፣ እንደው እግዚአብሔር እንዴት ገልጦለታል እያሉ በሱ ምክንያት እግዚአብሔርን የሚያመሰግኑ ነበር። ኋላ ቅዱስ ያሬድ ይህን ሁሉ እውቀት እየሰበሰበ ሲሄድ ያው በቤተ ክርስቲያን መጀመሪያ የሚሰጠው ማዕረግ ድቁና ነውና በጊዜው ጳጳስ የነበሩት አቡነ ዮሐንስ ይባላሉ። ወደ አባታችን ወደ አቡነ ዮሐንስ ሄደና ድቁና ተቀበለ፣ ተሾመ ማለት ነው፣ ዲያቆን ሆነ። ከዚያ በድቁናው ደግሞ ቤተ መቅደስ ገብቶ ሲያገለግል ሲያመሰግን ሲያመሰግን ቆየ። እንደው እውቀት በእውቀት ላይ በቃ እየተጨመረለት ከዚያ እግዚአብሔር ከዚህ ለበለጠው ደግሞ አገልግሎት ቅዱስ ያሬድን ስላጨው አንድ ቀን እንዲህ ሆነ። ቀኑ ህዳር 5 ቀን ነበር። ልብ አድርጉ። ሰዓቱ ደግሞ ከጠዋቱ 3 ሰዓት ነበር። ህዳር 5 3 ሰዓት። ከዚያ በኋላ በመላእክት ቅዱሳን መላእክት 3 ሆነው በወፎች ተመስለው በሶስት ወፎች ተመስለው ወደ ምድር መጡና ያሬድን አነጋገሩት። እሱ በሚናገረው ቋንቋ ተግባብተው አናገሩት ማለት ነው። ያሬድም ተገረመ። ግን በዚህ ብቻ አላበቃም። ያሬድን እነዛ መላእክት ይዘውት ወደ ሰማይ ወጡና መላእክት እንዴት አድርገው እግዚአብሔርን ሲያመሰግኑ እንደሚውሉ ሲያመሰግኑ እንደሚያድሩ ለቅዱስ ያሬድ አሳዩት። እንደው ከውስጥ ራሱ ሊገባ ፈለገ፣ ነገር ግን አልተቻለውም። ያ ደግሞ ለሱ አልተፈቀደለትም ለጊዜው። ግን ሰማ፣ አየ፣ መላእክቱ የሚያመሰግኑበትን ሁኔታ ሁሉ እንደው ተመለከተ። በኋላ እነዛ አዕዋፋትም መልሰው ቅዱስ ያሬድን ያያየውን ዜማ አስተማሩት፣ አስጠኑት። እነዚህ ሶስት ወፎች ቅዱስ ያሬድ ከያኔ ጀምሮ ያመጣልን አሁንም ቤተ ክርስቲያን የምትገለገልበት የሶስቱ የዜማ መሰረቶች ምሳሌ ናቸው። እነዚያ ምንድናቸው ብትባሉ ግዕዝ፣ እዝል እና አራራይ ናቸው። ሶስት የዜማ መሰረቶች አሉ። እነዚህን አጥንቶ ቅዱስ ያሬድ ተመልሶ ወደ ምድር መጣ። የዚያን ጊዜ የተመለሰበት ደግሞ በማግስቱ ህዳር 6 ቀን ነበረ እና ህዳር 6 ደግሞ እመቤታችን ከልጇ ከወዳጇ ጋር ተሰዳ ወደ ግብፅ ወደ ኢትዮጵያ መጥታ በኋላ ተመልሳ ከስደት ወደ ደብረ ቁስቋም የገባችበት በዓል የሚከበርበትም ነበርና በጠዋት 3 ሰዓት ላይ ቅዱስ ያሬድ ለመጀመሪያ ጊዜ ከመላእክት የሰማውን ዝማሬ ፊቱን ወደ ምስራቅ መልሶ በታቦተ ጽዮን ፊት ቆሞ ያንን ዝማሬ እንደው አሰማ። በጠዋት ነው በማለዳ እንደው ከሰማራቸው ከሶስቱ ዜማዎች አንዱ በሆነ በአራራይ ዜማ ያንን እንደው አሰማ። ከዚያ እዚያ የጊዜው የነበሩት ንጉሥ አጼ ገብረ መስቀል ይባሉ ነበር። ማን አልኳችሁ? አጼ ገብረ መስቀል። እሳቸው፣ ባለቤታቸው፣ ካህናቱ፣ መኳንንቱ፣ ሹማምንቱ ሁሉ በዚያ ተሰብስበው እንደው ይህንን ውብና አዲስ ዜማ ይሰሙ ነበር። መጨረሻ ላይ ቅዱስ ያሬድ ዜማውን ጨረሰና ይህችን ዜማ ስያሜ ሰጣት። ስያሜዋ የዜማዋ የመጀመሪያዋ ከመላእክት የሰማት ዝማሬ አርያም ትባላለች። አርያም ማለት ሰማይ ማለት ነው። ከሰማይ ያመጣት ዜማ ስለሆነች አርያም ብሎ ሰየማት። ያዜመባትም ቦታ ደግሞ ዛሬም አክሱም ብትሄዱ ታያዋታላችሁ። እድል ገጥሟችሁ ልጆች ስታድጉ እንዲህ እንዲህ አይነቱን ቦታ ነው ማየት ያለባችሁ። ያችን ቦታ ደግሞ ሙራደ ቃል ብለው ሰይሟታል። ሙራደ ቃል የቃል መውረጃ ማለት ነው። የቃል መውረጃ ከላይ የመጣው ቃል የወረደባት በቅዱስ ያሬድ አማካኝነት የመጀመሪያው የመላእክት ዜማ የተሰማባት ናትና ሙራደ ቃል ተብላለች። በኋላ ንጉሱ አጼ ገብረ መስቀል ይህ ዜማ እንደው በጣም ጣፈጣቸውና እዛ ለነበሩት ካህናት ጠርተው ሐሳብ አቀረቡ። ምን አሏቸው? እንደው ይህ ዜማ ከሰማይ የመጣ ይመስላል፣ ልብ ይመስጣል። ይህ ዜማ ልብ ይመስጣል። እንደው ለቤተ ክርስቲያን መገልገያ እንዲሆን ወደ ቤተ ክርስቲያን ብናስገባው ብንማረውስ ብሎ ሐሳብ አቀረቡ። ካህናቱ ታዲያ እነሱም ደግሞ በስርዓቱ እንደው በትክክለኛው መንገድ ነው ምንም ነገር ወደ ቤተ ክርስቲያን መግባት ያለበትና ምናሉ፣ ጥሩ ነው ሐሳቡ። ነገር ግን ይህ ዜማ እውነትም እንደው ለእግዚአብሔር ማመስገኛ መገልገያ እንዲሆን ሱባኤ እንያዝ አሉ። መጾም፣ መጸለይ፣ መስገድ፣ ከዚያ እግዚአብሔር የሚያሳየውን ምልክት መጠበቅ ማለት ነው ሱባኤ ያሰቡበት ምክንያት። እንግዲህ የሆነው መቼ ነው ብያችኋለሁ? ህዳር 6 ቀን ነው። ከዚያ ጊዜ ጠበቁና ልክ ታኅሳስ 1 ቀን ጀምረው እስከ ታኅሳስ 7 ቀን በየቀኑ 400 400 ጊዜ እግዚኦ መሐረነ ክርስቶስ እያሉ እንደገና ደግሞ 41 ጊዜ በእንተ ማርያም ስለ እናት ስለ ማርያም ብለህ መሐረነ ክርስቶስ ክርስቶስ ማረን እያሉ እየጸለዩ 7 ቀን ሱባኤ ያዙ። በኋላ በሰባተኛው ቀን እግዚአብሔር ፈቃዱ ስለሆነ በታቦተ ጽዮን ባለችበት በአክሱም ጽዮን ቤተክርስቲያን ከጉልላቱ ላይ ጌታችን እንደተሰቀለ ሆኖ በዚያ ለተሰበሰቡት ሁሉ ታያቸው። መቼ? ታኅሳስ 7 ቀን። ይህን ደግሞ ሲመለከት ቅዱስ ያሬድ ከመላእክት በሰማው ዜማ መሰረት ስለ መስቀሉ ክብር የሚናገረውን ስለ ጌታችን ስቅለት የሚያወሳውን ዜማ ደግሞ ጨምሮ ጨማምሮ እዚያው ያዜም ጀመረ። ደጋሚ ደግሞ ተመሰጡ። ነገር ግን ይህ ምልክት እውነተኛ የቤተ ክርስቲያን ዜማ መሆኑን የሚያሳይ ነበርና ካህናቱ አክብረው የቅዱስ ያሬድን ዜማ ወደ ቤተ ክርስቲያን አስገቡት። ያ ማለት ቤተ ክርስቲያናችን መገልገያ እንዲሆናት ይህ ዜማ ከዚያን ቀን ጀምሮ ታወጀ ማለት ነው። እናም ቅዱስ ያሬድ የሰማውን የተማረውን ዜማ እንዲያስተምር አጎቱ ከሚያስተምርበት ከቤተ ቀጢን ገብቶ ደቀ መዛሙርትን ማፍራት ጀመረ፣ ማስተማር ጀመረ። እንደው በቃ ብዙ የዜማ ሊቃውንትን ከዚያ ያወጣ ጀመረ። ከተለያየ ቦታም ደግሞ እየመጡ የቅዱስ ያሬድን ዜማ የሚሰሙ በርካታ ሰዎች ነበሩ። ቅዱስ ያሬድ ከዚህ ለበለጠው ክብር ሲታጭ ግን ያኔ ወደ ሰማይ በተወሰደ ጊዜ እግዚአብሔር ምን ብሎት ነበረ? ሰዎችን ከዲቁና በኋላ ያለው ቅስና ነው፣ ቄስ መሆን ማለት ነው። እሱን የሚሾማቸው ሰዎች ናቸው በፈቃድ ያው እግዚአብሔር ፈቅዶላቸው፣ እኔ ግን አንተን ቅስና ሾሜሃለሁ ብለው ቤተክርስቲያናችን እንደምታስተምረው ብሎት እንደምታስተምረው ቅስና የሾመው ራሱ እግዚአብሔር ነው። በኋላ በቅስናው ደግሞ ሲያገለግል እንደው በቃ ሲያመሰግን እግዚአብሔርን ቆየ። የቅዱስ ያሬድም ዜማ እንዲያው በዚያ ብቻ ሳይሆን በተለያየ የኢትዮጵያ ክፍል መዳረስ ጀመረ። መሰረተ ዜማ ወጠነ፣ የዜማ መሰረት አዘጋጀ ቅዱስ ያሬድ። ያሬድ ካህኑ እየተባለ መዘመር መመስገን ቀጠለ። አሁን አንድ መዝሙር ታዳምጡና ከዚያ በኋላ ተመልሰን ታሪኩን እቀጥልላችኋለሁ። ይህ መዝሙር የቅዱስ ያሬድ ምስጋና የተደረሰበት መዝሙር ነው። ከቤተ ክርስቲያናችን ሊቃውንት መካከል አንዱ የሆኑት አሁንም የቅዱስ ያሬድን ዜማ ካሉበት ሆኖ የሚያዳርሱ ሊቅ ናቸው። መሪጌታ ብርሃኑ ውድነህ ይባላሉ። ብርሃኑ ውድነህ ይባላሉ። እሳቸው እንደው በሚመስጥ ዜማ ሲያዜሙት አንድ ጊዜ እንሰማለን ልጆች። እሺ፣ ከዚያ ተመልሰን እንገናኛለን።
መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ያሬድ ያሬድ
እሺ ልጆች አያችሁ አይደል? የቅዱስ ያሬድ ዜማ እንደው እንዲህ ያለ የሚመስጥ ነው። መቼም ተጨልፎ ተነግሮ አያልቅም፣ ብዙ ነው እሱ። እንግዲህ እየሄዳችሁ ከቤተ ክርስቲያን እንዲህ ካለው ከቅኔ ማህሌቱ እየገባችሁ መስማት ያስፈልጋል። ታሪኩን ልቀጥልላችሁ። በኋላ ቅዱስ ያሬድ ምስጋናውን እያመሰገነ መምህርነቱን ቀጥሎ ከብዙ ቅዱሳን ጋር ግን ተገናኝቶ ነበር። ለምሳሌ ከዘጠኙ ቅዱሳን ከሮማ ሀገር የመጡ እና አቡነ አረጋዊ ያሉ 19 ቅዱሳን ነበሩ። እነዚህ 9 ቅዱሳን ጋር ቅዱስ ያሬድ እየተገናኘ ስለ ቤተ ክርስቲያን ጉዳይ ብዙ አውርቷል። እንደገና እመቤታችን ቅድስት ድንግል ማርያም እንዲያመሰግናል ስትፈልግ ሰውን ራሷ ትመርጣለች።
ቅዱስ ያሬድም የእሷን ድርሰት በዜማ እንዲያስቀምጥላት እመቤታችን ፈልጋ ነበርና ቅዱስ ኤፍሬምን ከሶሪያ፣ አባ ሕርያቆስን ደግሞ ከብህንሳ አምጥታ ቅዳሴዋን ውዳሴዋን እያነበቡለት ቅዱስ ያሬድ ደግሞ በዜማ እንዲደርስ ተደርጓል። አሁን የውዳሴ ማርያም ዜማ፣ የቅዳሴ ዜማ ሁሉ መሰረትነቱ ከቅዱስ ያሬድ ዜማ የመጣ ነው ማለት ነው። እሱ የደረሰው እንዲህ እያለ ነበረ ቅዱስ ያሬድ የኖረው። ከዚህም አልፎ ደግሞ ቅዱስ ያሬድ አምስት መሰረታዊ ድርሰቶችን ደርሷል። አምስት መጻሕፍት አሉት። አሁን በቤተ ክርስቲያን በተለያየ ጊዜ ከዓመት እስከ ዓመት የሚደረሱ በሶስቱ ዜማ ይቃኛሉ። እንደገና ደግሞ ድርሰቶቹ በመጽሐፍ መልክ ተቀምጠዋል። ስለ ክርስቶስ አምላክነት፣ ስለ እመቤታችን አማላጅነት፣ ስለ መስቀሉ ክብር፣ ስለ ቅዱሳኑ ደግሞ አማላጅነት ይናገራሉ። እነዚህ መጻሕፍት ስማቸውን ልንገራችሁ፣ ልብ አድርጋችሁ ያዙ። ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ እና መዋሥዕት ይባላሉ። እነዚህን አምስቱን የዜማ መጻሕፍት ቅዱስ ያሬድ ደርሶልናል። ከዚህም ባሻገር ደግሞ ቅዱስ ያሬድ በዚያ ዘመን ከነበሩት ከንጉሱ ከአፄ ገብረ መስቀል ጋር እጅግ ደስ የሚል የጠበቀ ግንኙነት ነበረው። እሱ በአገልግሎቱ፣ እሳቸው ደግሞ ጉባኤ ቤቱን በመደገፍ ደቀ መዛሙርትን ሲያፈራ ለሚበሉት ለሚጠጡት ሁሉ እሱ ሳይሆን አፄ ገብረ መስቀል እያሰቡ እያስተካከሉ ይልኩላቸው ነበረ። በደንብ ይደግፉ ነበረ ጉባኤ ቤቱን ንጉሱ። ከዚያ በኋላ እንደውም አንድ ቀን ምን ተፈጠረ መሰላችሁ? ቅዱስ ያሬድ ሁልጊዜ ዜማውን ያዜማልና አብይ ጾም ነበር ወቅቱ ይላሉ ታሪኩን ሲነግሩን። ጾሙ አብይ ጾም ከትንሣኤ በፊት ያለው ወቅት ማለት ነው። ከዚያውም ደግሞ ጾሙ ከገባ ሶስተኛው ሳምንት ላይ ምኩራብ የሚባለው በዓል የሚከበርበት ጊዜ ነበር። ከዚያ ለዚያ የሚስማማውን ዜማ ቅዱስ ያሬድ ሲያዜም በመቋሚያው ሲያዘም አፄ ገብረ መስቀል ተመስጠው ያዳምጡ ነበር። እሱ እንደዚህ ከፊታቸው ቆሟል፣ እሳቸው ከወንበራቸው ተቀምጠዋል። በኋላ በትረ መንግስት አለቻቸው፣ እንደው ንጉሥ የሆነ ሰው የሚይዛት በትር አለች። ከበትሯ ደግሞ ጫፍ ላይ እንደ ጦር ሹል የሆነች ነገር አለች። በኋላ ያሬድ ያን ሲያዘም እንደው እንዲህ አድርገው ሲል ሲሰሙት እሳቸውም ተመስጠው በዚያ ቢያያዙት በበትረ መንግስታቸው ዜማውን እንደው ሲቀበሉ ተመስጠው ድንገት ሳያውቁት ያ የያዙት ከእጃቸው የነበረውን በትር እንዲህ ሲሉ በቅዱስ ያሬድ እግር ላይ ሄዶ ስክት ይላል። ግን ይገርማችኋል ልጆች፣ ያሬድን በዜማው ተመስጦ ስለነበር አፄ ገብረ መስቀልም ዜማውን እያዳመጡ እንደው ሕሊናቸው ወደ ሰማይ ተነጥቆ ስለነበር እሳቸውም ጦሩ እንደሰኩበት ያሬድም እግሩ እንደተወጋ አላወቁም ነበር። በኋላ ይህ ሆኖ ዜማውን ቅዱስ ያሬድ ሲጨርስ ድንገት ንጉሱ ሲነቁ ጦራቸው የበትረ መንግስታቸው ጫፍ ከቅዱስ ያሬድ እግር ላይ ተሰክቷል። ደነገጡና አንድ ጊዜ ያን ጦራቸውን ምዝዝ አድርገው ሲያወጡት እንዲህ ታፍኖ የነበረው ከእግሩ ደግሞ የነበረው ደም ይወጣና የቅዱስ ያሬድ ደም እንዳ የነበረውን ቦታውን ሁሉ ያዳርሰዋል። ንጉሱ ደነገጡ፣ እንደው በቃ ተጨነቁ። አይ ይህን የመሰለ ሊቅ ጎዳሁት አሉ። ተጨነቁና እንደው የሚደረገውን ሕክምና ምኑ ተደረገለትና ከዚያ ቅዱስ ያሬድን አስጠርተው እንደው ለደም ካሳ የሚሆን ዋጋ ምን ልስጥ፣ እንደው ምን ላድርግልህ ብለው ይጠይቁታል። ቅዱስ ያሬድ ምድራዊ ሹመት፣ ሽልማት፣ ምድራዊ ሀብት የሚፈልግ መስሏቸው ነበር አፄ ገብረ መስቀል። ቅዱስ ያሬድ ግን ከያዘው ነገር የበለጠ እንደማይገኝ ያውቅ ስለነበረ መጀመሪያ ምንም ከመጠየቁ በፊት ንጉሱ ምን አላቸው? ምንም ነገር ብጠይቆት አይከለክሉኝም አላቸው። እሳቸውም ኧረ በፍጹም ምን ገዶኝ አልከለክልህም አሉት። በኋላ ቅዱስ ያሬድ ምን አለ? እንግዲያውስ በቀረው ዘመኔ እግዚአብሔርን ብቻ እያመሰገንኩ እንድኖር በምናኔ እንድኖር ያሰናብቱኝ አላቸው። በምናኔ ምናኔ ማለት ሰው ካለበት ቦታ ርቆ እግዚአብሔርን ብቻ እያመሰገኑ ከአራዊቱ በዱር ካሉት ጋር መኖር ማለት ነው። ከባድ ሕይወት ነው። ግን እግዚአብሔር ደግሞ ትልቅ ክብር የሚሰጥበት ሕይወት ነው። ለሱ ማደር ማለት ነው። በኋላ ይህን መረጠ ቅዱስ ያሬድ። ንጉሱ ጨነቃቸው። አይ አሉ፣ ይህን የመሰለውን ዜማ ከየት ልንሰማው ነው? ነገር ግን ንጉስ ናቸውና ቃላቸው ስለማይሻር ለቅዱስ ያሬድ ፈቀዱለት፣ በምናኔ እንዲኖር ማለት ነው። ከዚያ በኋላ ቅዱስ ያሬድ ግን መጀመሪያ ከመሄዱ በፊት ወደ አሳደገችው ለክብር ወዳበቃችው ደግሞ ወዳገለገለባት ከመላእክት ያመጣውንም ዜማ መጀመሪያ ከፊቷ ቆሞ ወዳፈሰሰባት ወደ አክሱም ጽዮን ቤተክርስቲያን ገባና ከታቦቱ ከመንበሩ ላይ ቆሞ አንቀጸ ብርሃን የተባለውን ጸሎት ምስጋና የእመቤታችንን አደረሰ ደረሰ ማለት ነው። አሁን ቤታችሁ ውዳሴ ማርያም አላችሁ አይደል ልጆች? መጽሐፉ አለች። እሷን አሁን የዘወትር ጸሎት አለ ቀድሞ አትብ ገጼ ብላችሁ የምትጀምሩት ፊቴንና መላ ሰውነቴን አማትባለሁ የሚለውን፣ ከዚያ ደግሞ የሰኞ የማክሰኞ እያለ እስከ እሑድ ውዳሴ ማርያም ደግሞ አለ ቅዱስ ኤፍሬም የደረሰው። ከእሱ ቀጥሎ ደግሞ ያለችው አንቀጸ ብርሃን የምትባለዋ የእመቤታችን ምስጋና የደረሳት ቅዱስ ያሬድ ነው። በዚህ ጊዜ ማለት ነው ወደ ምናኔ ከመግባቱ በፊት ኋላችን ምስጋና ዜማም አላት ደረሰ፣ አመሰገነና እመቤታችንን መንገዱ እንድታቃናለት ለምኖ ተነስቶ ጉዞውን ቀጠለ። ብዙ በትምህርት ያፈራቸው ተማሪዎች ደቀ መዛሙርት ነበሩትና ተከዜ እስከሚባለው ወንዝ ድረስ አሁንም አለ፣ እስከዚያ ድረስ ቅዱስ ያሬድን ይሸኙታል ተማሪዎቹ። ግማሹ እያዘነ እንደው ስላጣው ስለራቃቸው፣ ግማሾቹ ደግሞ እንደው የልቦናው ስለተሳካለት ደስ እያላቸው እስከ ተከዜ ይሸኙታል። ከዚያ የተከዜ ወንዝን ተሻግሮ ቅዱስ ያሬድም ያሰበበት ቦታ ለምናኔ ከሰሜን ተራሮች መካከል አንዱ ወደ ሆነው ወደ ደብረ ሐዊ ወደሚባለው ቦታ ነበረ። ራስ ዳሸን ተራሮች አሉ። አሁን እነ ዋልያ እነ ቀይ ቀበሮ የሚኖሩበት አካባቢ ማለት ነው። እዚያ ቦታ ላይ ሆኖ ከነዚህ ከዱር አራዊት ጋር ሆኖ እግዚአብሔርን እያመሰገነ ለመኖር ወደዚያ ወደ ደብረ ሐዊ ሄደ ቅዱስ ያሬድ። በዚያ ሆኖም መቼም ልጆች ያ ቦታ አሁንም ድረስ እንደው ከኢትዮጵያ በጣም እንደው ከፍተኛው ቦታ ነው። ያ ቦታ በጣም ቀዝቃዛ ነው። ብርዱ እንደው አጥንት ይቆረጥማል፣ አጥንት ይቆረጥማል። ይሄን መከራ መቻል ግን ክብር እንደሚያሰጥ ቅዱስ ያሬድ የሚያውቅ ስለነበረ ቅዝቃዜውን ችሎ ፈተናውን ችሎ በምናኔ ለመኖር በዚያ ቦታ ገባ። የእግዚአብሔር ኃይል ሙቀት እየሆነው ሙቀት እየሰጠው ማለት ነው። ከዚያ በኋላ እዛም ሆኖ ግን አንዳንድ ተከትለው የመጡትን ደቀ መዛሙርት ያስተምር ነበር። እዚያ እንዲያው እዚያ ቅዝቃዜ ቦታ ላይም ሆኖ ያስተምር ደቀ መዛሙርትን ያፈራ ነበር። ደግሞ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚል የመጽሐፍ ቅዱስ ቃልም ስላለ ቅዱስ ያሬድ የጌታችንን ስጋና ደም ለመቀበል ገዳማትን ለመሳለም ሲያስብ የብርሃን ሰረገላ ይታዘዝለታል። አሁን እኛ እናንተ የፈረስ ሰረገላ ነው የምታውቁት አይደል? ፈረስ የሚነዳው አዎ። በብርሃን ደግሞ የሚመራ እንደው በዚያ ላይ ተጭኖ ወዳሰበበት ቦታ ይሄድና ከገዳማውያኑ ጋር ተገናኝቶ አክሱምም በሉት ከጣና ደሴትም ባሉ ገዳማት በሉት ይደርስና ስጋውና ደሙን ደግሞ ተቀብሎ ተመልሶ ወደ ደብረ ሐዊ ይመጣ ነበር። እንዲህ እያለ ቅዱስ ያሬድ በዚያ በደብረ ሐዊ ላይ ለረጅም ጊዜያት በምናኔ ይኖራል ቅዱስ ያሬድ። በመጨረሻ ብዙ ደቀ መዛሙርትን አፍርቶ ብዙ የቤተ ክርስቲያን ድርሰቶችን ደርሶ ቀድሞ የደረሱትንም አባቶች ደግሞ ከዜማ ጋር እያስማማ ዛሬ የምንገለገልበትን እንዲህ ባለው ቅኔ ማህሌት የሚፈሰውን ደግሞ በአውደ ምሕረት የሚዘመረውን ከዚያ ደግሞ ልጆች ተቀብለው እንደናንተም ያሉ ሌሎቹም በሰንበት ትምህርት ቤትም በማህበርም የሚዘምሩትን ደግሞ የተመረጠውን፣ ታዲያ ዝም ብሎ አይደለም ልጆች፣ የተመረጠው ራሱ ምልክት አለው፣ ራሱ የዜማ ስልት አለው። ከአባቶች እግር ስር ተቀምጠው የሚማሩትን ዜማ ከደረሰልን በኋላ የእግዚአብሔር ምስጋና ምስክር ሆኖ ቅዱስ ያሬድ ልክ ግንቦት 11 ቀን ከዚያ ከደብረ ሐዊ የምትገኝ አንድ ዋሻ አለች። ወደዚያች ዋሻ ውስጥ ገባና ተሰወረ። አዎ ቅዱስ ያሬድ አሁን ሞተ ተቀበረ አንልም። እንዲህ አንዳንድ ጊዜ እግዚአብሔር ለመረጣቸው ልክ እንደ ኤልያስ እንደ ሄኖክ ላሉት እንዳደረገው ሁሉ እንደ ሰዎች ሞተው አፈር ሆነው በስብሰው ሳይሆን እንዲሰወሩ ያደርጋቸዋል። ሌላ ጊዜ መጥተው ወደፊት ተመልሰው ጌታችን እሱም ሞቷልና ለኛ ሲል በኋላ ተነስቷልና ሰው እንደመሆናቸው መጥተው ይሞታሉ። ነገር ግን ለጊዜው ከሰው ዓይን ይሰወራሉ።
ስለዚህ ቅዱስ ያሬድም በዛች ዋሻ ውስጥ ግንቦት 11 ቀን ተሰወረ። ቤተ ክርስቲያንም ይህንን ይዛ በዓለ ስዋሬ ወይም የተሰወረበት በዓል ትልና ግንቦት 11 ቀን ሁልጊዜ በየዓመቱ በድምቀት የቅዱስ ያሬድን በዓል ታከብራለች። እሱ ያፈራቸው ደግሞ ምስክር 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 እየተባሉ የያሬድን ዜማ ይዘው ዛሬም የሚያስተላልፉ የቤተ ክርስቲያን ሊቃውንት አሉ። ከነሱ እግር እየተማሩ ምስክርነት እያገኙ በየቦታው የሚያገለግሉ ብዙ ደቀ መዛሙርት የነበሩ ዛሬ ደግሞ መምህራን የሆኑ በቤተ ክርስቲያናችን አሉ። ዜማው ቀጥሏል። ቅዱስ ያሬድ ከመላእክት አመጣው። የመላእክት እንጀራቸው ምግባቸው ምስጋና ነው። እኛ ደግሞ ስናመሰግነው የመላእክትን እንጀራ ሰው በላ የሚባል ቃል ተነግሯል ማለት ነው። ስለዚህ ያን ምስጋና እያመሰገን እንኖራለን። ለዚህ ያበቃን ደግሞ እግዚአብሔር የመረጠው አባታችን ቅዱስ ያሬድ የኢትዮጵያ ብርሃን ነው እላችኋለሁ ልጆች። እንግዲህ ከሞላ ጎደል መቼም እንደው ከመሃል አንዳንድ የተረሳ ይኖራል። በእርግጥ የቅዱስ ያሬድ ታሪክ ግን ረጅም ነው። በትዕግስት እንዳዳመጣችሁኝ ተስፋ አደርጋለሁኝ። ይህን ታሪክ ደግሞ ላልሰሙ እንድታሰሙ የቅዱስ ያሬድን ክብር እንድትገልጡ አደራ እላችኋለሁ። ለዛሬ የሰማነውን በልቡናችን ያሳድርብን። አምላከ ቅዱስ ያሬድ ሁላችሁንም ይጠብቃችሁ። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ ኢትዮጵያም ሀገራችሁ። ይህን በልቡናችሁ ጻፉ። ለዛሬ በቃናል። መልካም በዓል ይሁንላችሁ። ሰላም ሁኑልኝ ልጆችዬ፣ በሰላም ያገናኘን።
ከየኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለየኔታ ጡም ቃለ ሕይወትን ያሰማልን፣ አሜን። ዝግጅቶቻችንን በዚህ ያጠቃለናል። በቀጣይ ጊዜ ሌላ እኛን ሕፃናት የሚያስተምር የሚመክር ጥሩ ዝግጅት ይዘን እንቀርባለን። እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ እስከምንገናኝ ድረስ ቸር እንሰንብት።